ቤተሰቦችሽ ጋር ብትሆኝ ደስተኛ ትሆኝ ነበርና።
እኔ አምኜበት አይደል እንደ የመጣሁት? ብዙ ነገር አውርተን አይደል? በቃ ምንም ነገር ቢሆን አብረን እንወጣዋለን ብለን ቃል ተገባብተን አይደል?
እኔ አንቺን ለማስተዳደር ወይም ደግሞ አንቺ የምትፈልጊውን ነገር ለማድረግ የምሬ ነው አቅሙ ስለሌለኝ ማለት ነው።
እሱን ብዬ ደስታናው በውጣ ውረድ ታምኜለት የኔ ያልኩት መርጧል የእሱን መንገድ እያሰብኩት ችዬ አልችልም ሌላ ሰው መልመድ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቤኪ ቤተሰቦች እንኳን አደረሳችሁ። ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። በድጋሚ እንኳን አደረሳችሁ እና ዛሬ እንግዲህ ለየት ለየት ባለ ቪዲዮ አዝናኝ ደስ የሚል prank ቪዲዮ ይዤላችሁ ነው የመጣሁት። ብዙ ጊዜ ሆኖናል prank ቪዲዮ ከሰራንና ዛሬ ለምን መሲ prank አላረጋትም? ታውቃላችሁ እኔና መሲ አብረን መኖር ከጀመርን 2 ቀን አልፎናል። ዛሬ ቀኑ ሮብ ነው፣ ነገ ቀኑ ሐሙስ ነው። ዛሬ እንቁጣጣሽ ነው። ነገር ግን ስጋ መብላት አይቻልም፣ ምክንያቱም ጾም ነው። ሐሙስ ስጋ መብላት ይቻላልና በዚሁ አጋጣሚ ልነግራችሁ ፈልገው እኔ ጋር ያው የኔ የምለው ስራ ትንሽ እያለኝ ግን ይሄን ያህል ለበዓል የሚሆን ነገር አይደለም፣ ለበዓል ወጪ የሚሸፍን አይደለም። ግን ያው ማዘር የሁለታችንን ግንኙነት ስለምታቅ በቃ ፈታ ብላችሁ ዋሉ፣ ተደስታችሁ ዋሉ ልጆች ብላ ትንሽዬ ሳንቲም ሰጣናለች እና ሰጣኛለች ለኔ ማለት ነውና በዛ መሲ ላስደስታት ነው ያሰብኩኝ። So እንዴት ነው prank የምናረጋት የሚለው እኔ ገበያ እሄዳለሁ። ገበያ አሁን ሄድና ዶሮ ገዝቼ እመጣለሁ። ያው ለበዓል የሚሆኑ ነገሮችን በቃ የሚያስፈልጉ አስቤዞችን ገዝቼ እመጣና ቤት በር ላይ አስቀምጠዋለሁ። ከዛ ቤት ውስጥ ገባና መሲን እነግራታለሁ። በቃ ከቤተሰቦች ጋር መዋል እንዳለብሽ፣ ከኔ ጋር እንደዚሁ መዋል የለብሽም። በቃ ማለት ከአቅሜ በላይ ነው። እኔ ደግሞ መጨናነቅ አልፈልግም፣ አልፈልግሽም፣ በቃ ሂጂ ምናምን ነገር እላታለሁና በጣም ከባድ ነው ይገባኛል። ግን ምን ትላለች አላቅም፣ በጣም ይደብራታል። ግን ምንድነው ስጦታም አለኝ እዚህ ጋር ልነግራችሁ የምፈልገው ነገር ስጦታ አለኝ ከአስቤዛው ውጭ ቢያንስ ከ2 ወር ምናምን በፊት ነው ያኔ አሪፍ ስራ በነበረኝ time ስጦታው የተዘጋጀ ለዚህ ቀን ማለት ነውና እንደ አጋጣሚ ሆኖ መሲ ወደ ሌላ ሀገር ስትሄድ እንዴት አድርጌ ነው የምሰጣት? በቃ ያኔ የሄድኩ ጊዜ ራሱ ስጦታውን በቃ የበዓል እንደዚህ ልሰጥሽ ነበረ፣ ግን ያው አንቺ ስለሄድሽ ነው ምናምን ነገር ብዬ ልሰጣት ነበረ። እንደ አጋጣሚ ሆኖ እዛ ቦታ አላገኘኋትም። So እግዚአብሔር ፈቅዶ ለዚህ ቀን ደርሰናል ማለት ነው እና እሰጣታለሁ ማለት ነው። እና ያው ስለ ገበያውም ያለው ሁኔታ ማሳያችሁ ይሆናል። ብዙዎቻችሁ ከሀገር ውጭ ያላችሁ የሀገር ውስጥ ገበያ የበዓል ድባቡ ምናምን ነገር ያው ናፍቋችኋል ብዬ አስባለሁ። በትንሹም ቢሆን ገበያ ውስጥ ለመቅረጽ አይመችም፣ ግን በትንሹም ቢሆን አሳያችኋለሁ። ከዛ በፊት ግን ሁላችሁም ወይም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮን እያያችሁ ያላችሁ family ደግሞ like ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን ከታች comment ላይ ጻፉልኝ። በተረፈ እወዳችኋለሁ። በድጋሜ እንኳን አደረሳችሁ። Let's go ወደ ገበያ።
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። አቤት አላለኛ አቤት ትጓች ከጓዳ ሲቀዳ ለዘመድ ወዳጅ፣ ከጓዳ ሲቀዳ ለዘመድ ወዳጅ። ዓመት በዓል ፍቅር ነው፣ አውደ ዓመት ደስታ ነው። ዓመት በዓል ፍቅር ነው፣ አውደ ዓመት ደስታ ነው። ነገ ለአምላክ ጥለን ዛሬ መደሰት ነው። ነገ ለአምላክ ጥለን ዛሬ መደሰት ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። አቤት አላለኛ
እና ቤተሰቦች እንግዲህ ያው ትንሽ አድካሚ ነው፣ ፀሐይ ነው ምናምን ነገርና እዛ ላይ ደግሞ በጣም ውድ ነውና ያው እንግዲህ እንደ አቅማችን አዲስ ዓመትን ከውዷ ፍቅረኛዬ ጋር ለማሳለፍ ያው በነገራችን ላይ ግን ቅድም ያልኳችሁን ሁላችሁም ያው እንደማትረሱት እርግጠኛ ነኝ። ማለት መሲን prank ልናረጋት ነው ማለት ባስደስታት ዝም ብዬ ደስ ይለኛል፣ ግን ለምን prank አናረጋትም guys? So ምን እናደርጋለን? ይሄን ከውጭ አስቀምጠውና መሲን ገብቼ ለምን ማለት በቃ ወደ ቤተሰቦች ሂጂ ቅድም እንዳልኳችሁ እላታለሁ ማለት ከዛ በኋላ እሷ የምትለውን ሰማና ከዛ እናሳያታለን ማለት ነው። ለማንኛውም ወደ ቤት እስኪ እንሂድ። ሰላም ሰላም፣ እንዴት ነሽ? ሰላም ነው። እንዴት ነሽ? የኔ ፍቅር ደህና ነሽ? እንዴት ነሽ? ነይ በኋላ አለ ሁሉ ሰላም። በበዓሉ እንዴት ነሽ? ቁጭ በይ።
ክብድ አለኝ ብቻዬን ስውል።
አረፍ በይ። እንዴት ነው በዓል? ይሻላል? አትወጪም ወደ ውጭ?
እስከምትመጣ ብዬ እኮ ነው።
ይሻላል።
እስከምትመጣ ጠብቅ ብዬ እኮ ነው። እና ቆየህብኝ። በቃ እንውጣ፣ ልብስ ልቀይር ነው። አንተ ደግሞ
አንድ ነገር ልንገርሽ፣ ማለት በበዓሉ ይሄንን ልነግርሽ አልፈልግም፣ ግን ከዛ በፊት ማለት እንዲከፋሽ አልፈልግም፣ ግን አንድ ነገር መናገር ስላለብኝ ነው። ምንማ ማለት እንድታዘኝብኝ አልፈልግም። ማለት አሁን በበዓሉ አልደበረሽም ቤት ውስጥ?
አዎ ደስ ይላል፣ ይደብራል። ምናምን ስንወጣ እኮ እንዝናናለን ብዬ ነው። እንውጣ ብዬ እኮ ነው።
ምን አሰብኩ መሰለሽ ፍቅር፣ ወደ ቤተሰቦች ማለት ያሰብሽው ወይም ደግሞ የወሰንሽው ውሳኔ ልክ አይደለም ብዬ አሰብኩ።
ማለት
ማለትማ በቃ ወደ ቤተሰቦችሽ እንድትሄጂ።
ይሄ እኮ ተነጋግረንበት አይደል እንዴ ወሰነው?
አዎ፣ ግን አሁን ሳስበው በተለይ በበዓሉና በቃ በጣም ከባድ ነው።
ይቅልድ ነው
ማለት እኔ አሁን አንቺ ማለት በቃ እንጃ በጣም ደበረኝ ሳስበው። አንደኛ ቤት ውስጥ ቁጭ ብለሻል በበዓሉ በጣም ደስ አይልም እና
አይደለም። እና ታዲያ ስልህ ይህንን ነገር እኮ በፊትም ተነጋግረንበታል አይደል እንዴ? ማለት ተነጋግረን ወስነናል። ለምንድን ነው አሁን እንደዚህ የምትለው?
ማለት አሁን ይኸውልሽ መሲ፣ አሁን በቃ ቤተሰቦችሽ ጋር ብትሆኝ ደስተኛ ትሆኝ ነበርና እኔ እንዳሰብኩት ደግሞ በቃ ቤተሰቦችሽ ጋር ሆኝና አልፎ አልፎ እንገናኛለን። እኔ ስለማልወድሽ ምናምን አይደለም፣ እኔ በጣም ስለምወድሽ ነው፣ ልትጎጂ ስለማልፈልግ ነው። ማለት እኔ አንቺን ለማስተዳደር ወይም ደግሞ አንቺ የምትፈልጊውን ነገር ለማድረግ የምሬ ነው አቅሙ ስለሌለኝ ማለት ነው። እና ይሄን ነው ልነግርሽ የምፈልገው እና በቃ ሳይመሽ ወደ ቤተሰቦችሽ ሂጂ።
እየቀለድክ ነው?
የምሬን ነው። ምን ሆነሽ ነው? አይደለም ይኸውልሽ፣ አሁን ማልቀስ ምናምን እኮ አያስፈልግም።
አባባ ማርያም የምሬን ነው።
አይደለም ስሚኝ፣
እንደውም ከፍቶኛል። የበለጠ አታስከፋ።
ለምን አለሽና እኔ እኮ ወደ ቤተሰቦችሽ ሂጂ እኮ ነው ያልኩኝ። እኔ አልፎ አልፎ እንገናኛለን። መሲ ለምን እንደው የምታለቅሺው? ለምን ማልቀስ እኮ አያስፈልግም።
አባባ ማርያም ምንድን ነው የምትለኝ?
የምሬን እሺ፣ እኔ ቆይ ምን ልክ አይደለሁም ማለት ነው?
አይደለም። አዲሱን ዓመት በፍቅር በሰላም መጀመር ሲጠበቅብን ለምን ደስ ትላለህ?
በቃ እኔ ደስ አላለኝም። ምክንያቱም በቃ አንቺ እዚህ መሆንሽ የጎዳሁሽ ያክል እየተሰማኝ ስለሆነ ነው።
እኔ አምኜበት አይደል እንደ የመጣሁት? ብዙ ነገር አውርተን አይደል? በቃ ምንም ነገር ቢሆን አብረን እንወጣዋለን ብለን ቃል ተገባብተን አይደል? ታዲያ ለምን አሁን እንደዚህ ትለኛለህ እንደ አዲስ?
እኔ ስትጎጂ ማየት አልፈልግም መሲ። መሲ ለምንድን ነው የምትተኚው? አሁን ሂጂ እኮ እያልኩሽ አይደል እንዴ?
እኮ እና ትንሽ ልረጋጋና በቃ ልወስንና እሄዳለሁ።
ሰዓት እየሄደ ነው።
በእውነት የኔና ያንተ ፍቅር ይሄን ያክል ብቻ ነው ብዬ አስቤ አላውቅም ነበር። ችግር የለውም፣ ትንሽ ልቆይና እሄዳለሁ።
ፍቅር ምን ሆነሽ ነው? አይ የምር ግን ስሚኝ፣ እሺ አንድ ጊዜ ስሚኝ፣ ይቅርታ አድርጊልኝ። የምር ማለት በበዓሉ እንደዚህ ስላደረኩሽ እና በነገራችን ላይ prank እያደረኩሽ ነው። ምን ሆነሽ ነው እንዴ? አረ አሁን ወደ ውጭ ወጥተሽ ነበር አይደለ? እኔ ቀድሜ ገብቼ ነበርና ካሜራ አስተካክዬ ነበር የወጣሁት። ከዛ ልክ አንቺ ስትገቢ ተመልሼ እንትን አልኩኝ። ምን ሆነሽ ነው? እሺ ካሜራው እዛ ጋር አለ፣ ስልኩ አይታይሽም?
አይደለ?
እና ልትሄጂ አይደለም? እሺ ካሜራ ይኸው እዛ ጋር፣ ይኸው እዛ ጋር፣ ይኸው እዚህ ጋር። አሁን ጠፍቶ ይኸው ስልኩ እዚህ ምን ሆነሽ ነው?
አይታይም። እዛ ጋር መጋረጃ አይደል እንዴ?
እና ከመጋረጃው ስር ይኸው ስልኩ ይኸው ከስር ከስር። ኧረ መሲ እኔ አውቄሽ ነው።
ለምን ነው እንደዚህ የምታደርገው? በእናትህ።
አትሄጂም፣ አትሄጂም። በቃ።
ኡፍ አባ።
ቆይ ቆይ፣ እንደውም ቆይ አንድ ጊዜ ጠብቂ።
እግዚአብሔርን አዲሱን ዓመት የሰው ልጅ በፍቅር በሰላም ይጀምራል። አንተ ደግሞ ምን አይነት
ጠብቂ ጠብቂ፣ ይመጣል።
ውይ የኔ ፍቅር።
Oh my God. Oh my God.
የኔ ዶሮ አልወድም እበላለሁ።
እና
በጣም አስከፍተኸኝ ነበር ታውቃለህ። በጣም ራሴን አሞኝ ነበረ።
በነገራችን ላይ እዚህ ጋር record አለ።
ፊቴ ቄሬር አላለኩም?
አዎ አይንሽ ሁላ አበጠ።
በጣም ድብር ድብር ብሎኝ በቃ አስጠልቶኝ፣ እንዴት ነው አሁን ሲመጣ እሱንም ላስደብረው ነው ምናምን ነገር እያልኩ እያሰብኩኝ ነበር። አይ አብረን ሄደን እንገዛለን ብዬ ነበር አስቤ ነበር። እኔ ጋ እኮ ብር ነበረ።
እንዴ አንቺ ለምን በአዲስ ቤት ለምን እና
ደግሞ ትልቅ የዶሮ
ግብዳ ነው። ቤተሰቦች አይበቃል
እንዴ ለኛ በደንብ ነው የሚበቃው።
ግን በጣም ይቅርታ እሺ እናቴ፣ እሺ ይቅርታ አድርጊልኝ እሺ አድርጊልኝ። እና ቤተሰቦች ያው እንግዲህ ማለት በ prank አዲሱን ዓመት ትንሽ ከባድ ነው፣ ግን ይቅርታ ጠይቃለሁ። ለዚህ እንኳን አደረሳችሁ። ያው ዛሬ እንዳይታረድ እንግዲህ በዓል ነው፣ ግን ሮብ ነው፣ ጾም ነው።
አይ እንትን ነው ማለት ያው ዛሬ ምንድን ነው አዲስ ዓመት ነው፣ 2017 ነው። ግን ማለት እንትን አይልም፣ በቃ ዛሬን የሆነ የሚከበር አይደለም፣ የሆነ ደስ አይልም። ያው ጾም ሲሆን ሰው ወደ ነገ ያሸጋሽገዋል እና ዛሬ በዓል ነው፣ ግን still ዶሮ ለመግዛት የሚወጣ ሰው እርግጠኛ ነኝ ዛሬ ነው። የሆነ በቃ ሽንኩርት ምናምን ለመግዛት የሚወጣ ዛሬ ነው። ዕቃ ለመግዛት የሚወጣ ነገ እንደ ነገ አድርጎ ነው የሚያስበው ሰው እና ለዛ ስለሆነ በቃ ዝም ብዬ በጣም ደብሮኝ ነበር ተኝቼ እና ሲመጣ ቢያንስ ዶሮ ገዝተን እንመጣለን ምናምን እያልኩ እያሰብኩ ነበረ። ያው አመሰግናለሁ።
Thank you.
ፍቅር አመሰግናለሁ። ግን ትንሽ አስከፋኝ። ከፍቶኝ ሳለ
መቼም ቢሆን እሺ፣ መቼም ቢሆን እሺ እናቴ። እና ውድና የተከበራችሁ ቤተሰቦች ያው ቅድም የተናገርኩት ነገር አለ፣ ማለትም ስጦታ አለኝ ለበዓል የሚሆን እና ያው ዶሮ እንደምታዩት በቂ ነው፣ ግን ይሄ just normal ነገር ነው። ግን ስጦታ አለኝ ለውድ ፍቅረኜ ከሰመኝ እንጂ
የዶሮ መስሪያ ሽንኩርት ነው ስጦታው።
ዘይት ምናምንም አለ የዚህ ጋር ነው አስቤዛ ነው እሱ ችግር የለውም ተገዝቷል። ግን ቤተሰቦች ምንድን ነው ስጦታው ከ2 ወር በፊት የተዘጋጀ ነው። የሚገርመው ለበዓል ብዬ ያኔ ወደ ገጠር ሄድሽ ጊዜ ማለት ነው የመጣው አጎትሽን ያገኙት ጊዜ ልሰጥሽ ነው የነበረ እና ወደ አዲስ አበባ መሄዷን ስሰማ በጣም ደበረኝና እዚሁ ተመለስኩኝ። እግዚአብሔር ፈቅዶ ብሎ ለዚህ ቀን በቅተናልና እስኪ እንስጣት።
Wow አድም እኔ አላምንህም።
እንስጣት።
ማርያምን።
ጨፍኛሽ እንደ
ምነው?
እንዳትገልጪ። ይከፈት ይከፈት። ቆይ እንዳይታይ እንዳታይ። ቆይ እሺ፣
ምንድን ነው?
ምን ሊሆን ይችላል? ቤተሰቦች እስኪ ገምቱ ሁላችሁም። ምን ሊሆን ይችላል?
እኔ አላውቅም በእውነት።
ምን ይሆናል?
ምን ይሆናል? በጣም ከበደ።